የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 168 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ግንቦት 11 ቀን 2012 ዓመተ ምህረት ነው። በዛሬ ዝግጅታችን ይህን እምቢ ከማለታቸው ባሻገር ደርግም ወያኔም እነዚህም ዛሬ የሽግግር መንግስት በሚል ትርጉምና ይዘቱን ቀይረው ዳቦውን እምቡጥ አልባ አድርገው ሊያሰፍኑብን እየጣሩ ናቸው። ይህን መሰሪ ጥረታቸውን ደጋፊዎቹ ደግሞ ያው ሕሊናቸውን የሸጡት ወገበ ነጭ አንጃዎችና ባንዳዎች መሆናቸውንም እየታዘብን ነው። ሐሰት እያደር ይቀላል፣ ጨቋኝ ውሎ አድሮ ይወድቃል በሚል ርዕስ የቀረበ የፍኖተ ዴሞክራሲ ሀተታ ነው። በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 45 ቁጥር 3 የካቲት ወር 2012 ዓመተ ምህረት እትም አገራችን የምትገኝበት የቀውስ ሁኔታና መፍትሄው በሚል ርዕስ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ማክሰኞ ይፋ በተደረገው የላቦራቶሪ ምርመራዎች ውጤት 14 ሰዎች የኮሮና ቫይረስ የተያዙ መሆናቸውና አጠቃላይ ቁጥሩም 365 መድረሱን የጤና ሚኒስቴር አስታውቋል። በበሽታው መያዛቸው ከተረጋገጠባቸው መካከል አንደኛው ምንም አይነት የውጭ ጉዞ ታሪክ ወይም በሽታው ከያዘው ሰው ጋር ንክኪነት ያልነበረው መሆኑ ተገልጿል። በጎረቤት አገሮች የሚገኙ የኮሮና ቫይረስ ተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሄዱ በወሰን አካባቢ ያለው ቁጥጥር ይበልጥ እንዲጠናከር ዜጎች እያሳሰቡ ነው። በደቡብ ሱዳን ምክትል ፕሬዝደንቱ ሪክ ማቻር የአገሪቱ መከላከያ ሚኒስትር ሆነው በማገልገል ላይ የሚገኙት ባለቤታቸው አንጀሊና ቴኒ እና ሌሎች የስራ ባልደረቦቻቸው በኮሮና ቫይረስ መያዛቸው ተዘግበዋል። በደቡብ ሱዳን እስካሁን 347 ሰዎች በቫይረሱ መያዛቸው ሲነገር 6 ሰዎች ሞተዋል ተብሏል። በዓለም ላይ ከ4.8 ሚሊዮን በላይ ሰዎች በቫይረሱ ሲያዙ ከ319 ሺህ በላይ ሞተዋል። የዓለም የጤና ድርጅት በኮሮና ቫይረስ ምክንያት ከፍተኛ ውዝግብ በሚካሄድበት ስብሰባ ከአሜሪካው ፕሬዝዳንት የቻይና አሻንጉሊት የሚል ስም ተሰጥቶታል። የሱዳን መልእክተኞችና የአገዛዙ ባለስልጣኖች ሰሞኑን ሲያካሂዱ የነበረው ስብሰባ መጠናቀቁ የተገለጸ ሲሆን በሁለቱ ሀገሮች መካከል ድንበር የማካለል ተግባር እንዲጀመር መስማማታቸውን አስታውቀዋል። ለ3 ቀናት በተካሄደው ስብሰባ ልዩ ልዩ ጉዳዮች መነሳታቸውና በሁለቱ ሀገሮች ድንበር አካባቢ በየጊዜው የሚያጋጥሙ የጸጥታና የደህንነት ችግሮችን በዘላቂነት ለመፍታት ድንበር የማካለሉ ተግባር አንደኛው እንደሆነ ተገልጿል። የድንበር ማካለሉ ተግባር በጉዳዩ ያገባኛል የሚሉ አካላትን በሙሉ ባሳተፈና የሕዝቡን ተጠቃሚነት ባረጋገጠ አግባብ ይከናወናል ተብሎ ቢነገርም ተግባራዊነቱን ብዙዎች ይጠራጠሩታል። የአንበጣ መንጋ እስከ ቀጣዮቹ 3 ወይም 4 ዓመታት በኢትዮጵያ ሊቆይ እንደሚችል የግብርና ሚኒስቴር ለዜና ምንጮች በሰጠው መረጃ አስታውቋል። በአሁኑ ወቅት ከተለያዩ የጎረቤት ሀገሮች ወደ ኢትዮጵያ ከሚገባው የአንበጣ መንጋ ይልቅ በኢትዮጵያ ውስጥ የተፈለፈለው ከፍተኛ የስጋት ምንጭ መሆኑን ተጠቅሷል። ቀደም ብሎ መንጋው ወደ ኢትዮጵያ ከገባ በኋላ በተደረገ የመከላከል እርምጃ አንበጣው ያደረሰው ጉዳት ከተገመተው በታች ቢሆንም አሁንም የተጠናከረ የመከላከል እርምጃ መውሰድ ያስፈልጋል ተብሏል። አንድ የአንበጣ መንጋ በአነስተኛ ግምት 40 ሚሊዮን የሚጠጉ አንበጣዎች የሚገኙበት ሲሆን በአንድ ቀን ዘመቻ ብቻ ለ3 ሚሊዮን ዜጎች የሚሆን ምግብ ለማውደም የሚችል ነው። ሄልፕ ኤጅ ኢንተርናሽናል በሚል ስም በእድሜ የገፉ አዛውንትን ለመንከባከብ የተቋቋመ ተቋም ማክሰኞ ባወጣው መግለጫ በኢትዮጵያ፣ በኬንያ፣ በሩዋንዳ፣ በሶማሊያና በኡጋንዳ በተከታታይ የጣለው ከባድ ዝናብ ምክንያት ቁጥራቸው የበዛ ሰዎች መሞታቸውንና ብዙዎች ከቤት ንብረታቸው መፈናቀላቸውን ጠቅሶ በእድሜያቸው የገፉ በርካታ አዛውንት በትምህርት ቤቶች፣ በታፈኑ መጠለያ ካምፖች እና እንዲሁም በሜዳ ላይ ለመኖር በመገደዳቸው ለኮሮና ቫይረስ፣ ለወባና ለኒሞኒያ መሳሰሉ በሽታዎች ተጋልጠዋል ብለዋል። በኤችአይቪ ኤድስ የሚሰቃዩ አዛውንትም መድኃኒቱን በወቅቱ ለማግኘት እንደተቸገሩም ተገልጿል።
በመጨረሻም በቅርቡ በተመሰረተው የእስራኤል ካቢኔ ውስጥ ሁለት ትውልደ ኢትዮጵያውያን የሆኑ እስራኤላውያን የተካተቱ መሆናቸው ሲነገር ከዚህ ጋር ወይዘሮ ፓኒና ታማኖ ኢሚግሬሽን ጉዳይ ሚኒስትር፣ አቶ ጋዲ ይባርከኝ ደግሞ የሀገር ውስጥ ደህንነት ምክትል ሚኒስትር ሆነው ተሹመዋል። ከግለሰቦች ሹመት ጋር ተያይዞ ይመስላል 119 የሚሆኑ የቤተ እስራኤል አባላት የረጅም ጊዜ ጥያቄያቸው ተሳክቶላቸው በመጪው ሐሙስ ከኢትዮጵያ ወደ እስራኤል ይጓጓዛሉ ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል። ሐሰት እያደር ይቀላል፣ ጨቋኝ ውሎ አድሮ ይወድቃል። ዘረኛው ኮሎኔል በመሰረቱ ጥራዝ ነጠቅ ቢሆንም ያጠመቁትና ለስልጣን ያበቁት ጸረ አብዮት መሆንን ጠንቅቀው አስተምረውታል። ስር ነቀል ለውጥን አብዮትን የሚቃወመው ይህ አይነቱ ለውጥ ከመጣ ከስልጣን መወገዱን ተረድቶ ሲሆን፣ ባዕዳኑ ደግሞ ኢትዮጵያ የራሷን መንግስት ካገኘች ባዘዝናት አትከንፍም ብለው ነው። ባንዳዎችና ቅኝ ገዢ ተገጣጥመው ጸረ አብዮት ሆነዋል። በመሆኑም በኢትዮጵያ ጸረ ሕዝብ አገዛዝ ቀጣይ ሊሆን እየተፍጨረጨረ ነው። ጭቆና ቀጥሏል። ፍትህ አጥጧል። ግፍ ተበራክቷል። ዘር ማጽዳትና ሚሊዮኖችን ማፈናቀል ገሃድ ሆኖም ይገኛል። የኢትዮጵያ የነጻነት ቀን ገና ነው። ሕዝብ የራሱን መንግስት መርጦ የሚሰይምበት ቀን ገና አልመጣም። አሁንም እነሱና እኛ ነን። በመደብ ጭቆና ገደል ተለያይተን አለን። እነሱ አሁንም ዘቅዝቀው ይሰቅሉናል። እኛም አሁንም በሜንጫ ተቆራጭ፣ ታጋች፣ ደብዛ አልባዎች እንደሆንን አለን። እነሱ በየቪላውና ቤተ መንግስቱ ይንደላቀቃሉ። እኛ በየድልድዩ ስር መንገድ አዳሪ፣ ጦም አዳሪ፣ ተፈናቃይና ረሃብተኞች ነን። መጠለያችንን አሁንም ያፈርሱብናል። እምቢኝ አቅቶም እነሱን መማጸን መለመን ዕጣችን ሆኖ ይገኛል። ሞት አይፈሬ ምሁሮች ነበሩን ጀግኖች። ዛሬ አንጃ ግራንጃ፣ ግንቦት፣ ኢዜማ የሚባሉ የፖለቲካ ትኋኖች ፈልተውብናል። ፋኖ የተባለው ሳይተኩስ ይታረቃል። እነ አሳምነው ጽጌን አስበልቶ ከገዳዮቹ ጋር ይሰምራል። በጌዲዮ የተፈናቀለ የለም ብላ የካደችው ሙፈሪያት ሆነች ሌሎች የሴት ሚኒስትሮች ለይስሙላና ፕሮፓጋንዳ የተሰየሙ መሆናቸው ገሃድ ሆኗል። ዘረኛ ሄደ ሲባል የባሰ ዘረኛ መጥቶብናል። ድህነቱ ሰፍቷል። ዶሮ 350 ብር ሲሸጥ ብሩ ግን ድራሹ እንደጠፋብን ነው። ላንታረቅ በመደብና በኢትዮጵያ ጉዳይ ተለያይተናል። ይህን በማጤን ነበር ከበፊትም ጀምሮ የሽግግር ሂደት ሁሉን ያቀፈ ብለን የስምረት ድልድይን በብዙሃን ውይይትና ስምምነት እውን ለማድረግ አቅደን የነበረው። ይህን እምቢ ከማለታቸው ባሻገር ደርግም ወያኔም እነዚህም ዛሬ የሽግግር መንግስት በሚል ትርጉምና ይዘቱን ቀይረው ዳቦውን እምቡጥ አልባ አድርገው ሊያሰፍኑብን እየጣሩ ናቸው።
ይህን መሰሪ ጥረታቸውን ደጋፊዎቹ ደግሞ ያው ሕሊናቸውን የሸጡት ወገበ ነጭ አንጃዎችና ባንዳዎች መሆናቸውንም እየታዘብን ነው። ቅንጅትና ህብረትን ያፈረሱት ከሃዲዎች ዛሬም መድረክ መያዛቸው ይህንኑ ያሳያል። መጥፎ ጊዜ። የነገ ይዘታቸውን ባለፈው ሰሞን ኮሎኔሉ አረፋ ደፍቆ ጠቁሞናል። ምዕራብ አፍሪካውያን የሰው መቀመጫው ግልብ ብሎ የሚታየው ዛፍ ወደ ላይ ሲወጣ ነው ይላሉ። ስልጣኑን ባጠበቀ ቁጥር አንድም በተስፋ መቁረጥ ነገር ዓለሙ ዞሮበታልና ማንነቱን እያሳየ ነው። ትንግርት አማኝ አምባገነን መሆኑን ወያኔም እኛ ስናውቀው ድንፋታ የሚያበዛው ሲደናገጥ በመሆኑ ፉከራቸው ከንቱ ነው። በስልጣን ሊመለሱ ደፋ ቀና የሚሉት የሚሆን አይደለም። ትግራይ ትግርኝ ብለው መገንጠልን ያቀነቀኑትን የትግራይ ሕዝብ አልተቀበለውም። ሻዕቢያም ወግዱ ብሏቸዋል። አለቃቸው አሜሪካም አልፈቀደም። ኦህዴዱ ኮሎኔልም ጓዶች ያላቸው ጽንፈኞች ተነስተውበት መጋዣ ይሆኑኛል ያላቸው ስመ አማራዎች ሊያገለግሉት አቅቷቸው ኦሮሞውም ጠልቶት የመንደር ሚሊሻ አይደለሁም ሁሉን አዋቂ ነኝ ብሎ ቢቀባጥርም ስልጣን ሲወጣ የነበረው ድጋፍ ኮስምኖበታል። መከላከያ ሚኒስትሩ እንዳደባ ነው። አሜሪካ አርፈ ተቀመጥ፣ መፈንቅል አንደግፍም ቢሉትም የራሱ የስልጣን ጥም ሴራ እያስጎነጎነው ነው። ከመጋረጃ በስተጀርባ የራሱ ጽንፈኞች ከወያኔ ጋር መንሸኳሸኩን ተያይዘውታል። ወያኔ የራሴን ምርጫ አካሂዳለሁ ብሎ እየቀለደ ነው። ኮሎኔሉም በኮሮና ወረርሽኝ አሳቦ ቧልት የሆነውን ምርጫ ራሱን ወደ ጎን እያደረገም ነው። በአስቸኳይ ጊዜ አዋጅም አማካኝነት ሊገዛ ተነስቷል። ተቃውሞውንም ያፍናል። ባለፉት 2 ዓመታት ከተፈታው ይበልጥ የታሰረው ዜጋ ቁጥር ይበልጣል። ከ3 ሚሊዮን በላይ ሕዝብ የተፈናቀለ ሲሆን ከነዚህም አብዛኛው ለረሃብ ሰለባ መሆኑን እነ ሙፈሪያትና ኮሎኔሉ ይካዱት እንጂ ሐቅ ነው። ኮሮና ወረርሽኝ በዓለም አቀፍ ደረጃ ታላቅ ነን ያሉትን አገሮች ሳይቀር እርቃናቸውን አስቀርቶ አዋርዷቸዋል። አያድርገውና ጠንክሮ በኢትዮጵያም ከተሰራጨ ያለውን አገዛዝ ውድቅነት የሚያጋልጥ መሆኑ አይቀሬ ነው። ወያኔም እነዚህም የጤና ተቋሙን ማሻሻል ሳይሆን ማዳከሙ ነው ስራቸው ሆኖ የባጀው። በሕዝብ ቁጥር መቀነስ ጉዳይ ጋር ከዲታው ቢል ጌትስ ጋር ገጥመው ሴቶችን አጭበርብረውና ሸፋፍነው አምካኝ መርፌን ወግተዋል። በዚህም ዘረኝነት ዋና መለኪያ ሆኖ የአማራውን ቁጥር ለመቀነስ እስራኤል የቤተ እስራኤሎችን ቁጥር ለመቀነስ እንዳደረገችው ሁሉ አማራ ሴቶችን ለማምከን መርፌ ወግተዋል የተባለው በቀላሉ ሐሰት ተብሎ ሊታለፍ የሚችል አለመሆኑ ግልጽ ሆኗል። ያለው አገዛዝ በዘር ማጽዳትና በፍጅት በዓለም አቀፍ ደረጃ ሊከሰስ የሚገባው ነው። ያመቸው ግን የረባ ተቃውሞ ማሰማት የተረሳ መስሎ ሆኖ መገኘቱ ነው። የታገቱ ተማሪዎችን በሚመለከት ከፍኖተ ዲሞክራሲ የኢህአፓ ድምፅ ውጪ ትንፍሽ የሚልም ጠፍቷል። ዝም አይነቅዝም ፖለቲካ ድምፅን አጥፍቶ ፍርፋሪ ለቀማ። ግን ፍርፋሪውንም ኮሎኔሉ አላስቀምስ ብሎ ደርቋል። ወዮላችሁ ትንፍሽ ትሉና በሚል አስፈራርቷቸዋል። ልካቸውን ገምቶታል። ተቃዋሚ በሉን ያሉት ለፍላፊዎች ሁሉ የኮሎኔሉ ደጋፊ ነን ብለው ሳያፍሩ በአደባባይ መለፈፋቸው ይታወቃል። ቁንጮውን ደግፎ አገዛዙን ማውገዝ ደግሞ የወፈ ገዝት ሰው ድንግርግር አቋም ነው። ግማሽ ጎፈሬ ግማሽ ባላጣ አጓጉል ተቃዋሚ። አይነልሞች ሲበዙና አገዛዙ ውሸትን ሲያነግስ የፖለቲካ ጊንጦች ብቅ ብቅ ማለታቸው የሚጠበቅ ነው። አጼ በጉልበቱና ዴሞክራሲ ሆድና ጀርባ ናቸው። ዋሾና አምባገነን አገዛዝ ባለስልጣን ሲሆን ጸረ ሕዝቦች አመቺ ጊዜ ያገኙ መስሏቸው ከተደበቁበት ጉድጓድ ሁሉ ይወጣሉ። ያለፈውን ለመመለስ ቋማጭ ወያኔ ብቻ አይደለም፣ የፈርጣጩ ፋሽስት ኮሎኔል ሎሌዎችም ይመኛሉ፣ ይቃዣሉ። በአማራው ስም የአማራውን ኢትዮጵያዊውን ትግል እያዳፈኑ ያሉት እነሱ ናቸው ቢባል ስህተት አይሆንም። አስራት አስራት ብለው የአዛውንቱን ትግል ቅርስ አዛብተው ወደ ጸረ ኢትዮጵያነትም እያዘመሙ ናቸው። ለመብቱ የታገለውን ሕዝብ ትግልም ጠልፈውና ቄሯዊ ይዘት ሰጥተው ያበላሹትም ሻጥራቸውን ቀጣይ ሊያደርጉ ደፋ ቀና ሲሉ ቆይተዋል። የኢትዮጵያ ዕድል ሆኖ እርስ በርሳቸው መባላት ጀመሩ እንጂ ሰልቅጠውን ነበር እስካሁን። የፈጀውን ቢፈጅ አምባገነኖች መውደቃቸው አይቀርም።
ደርግ 17፣ ወያኔ 27 ግን ብዙ ነው። ኢትዮጵያን ጎድቷል። በዚህ ደረጃ ተረኞቹን ልናስቀጥል ከቶም አንችልም። ባጭር ልናስቀራቸው ይገባል። ግዳጅም መሆን አለበት። 44 ዓመት አገራችን የደቀቀችው ይበቃል። ረጅም ጊዜ ነውናም ነፃ መውጫችን ጊዜ ተጓተተ ብንል አይፈረድብንም። ለስልጣን የቋመጡት ጨቋኞች ተጠያቂ ቢሆኑም ይህን የፈቀደላቸው ሕዝብም ኃላፊነት አለበት። ወያኔን አጨብጭቦ የተቀበለው፣ ኮሎኔሉን ሙሴ ብለው ጮቤ የረገጡት፣ የደገፉት ሁሉም ተጠያቂ ናቸው። ድርሻቸውን ሳይክዱ አገርን ለመታደግ በጽሞና ታርመው መገኘት ይጠበቅባቸዋል። ጥፋትን አምኖ መቀበል ጸጋ ነው። አምባገነን ዘረኞችን ለማስወገድ ተባብረን መነሳት ይገባናል። ድል ለኢትዮጵያ ሕዝብ የተባበረ ትግል፣ ውድቀት ለዘረኞችና ጽንፈኞች በሞላ። ኢትዮጵያዊነት አሸናፊ ነው።
ያኔ እኔን አያርገኝ። እንዴት ዝም ይባላል? ልሳንን ሸብቦ የውርደትን ከሌ ደርቦ ደራርቦ እንዴት ችላ ይሏል? ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል? ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር? ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ። ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው? እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ? ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት? ወገንን የፈጁ በፍጹም ጭካኔ ህዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው የከሆነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለን በለ ስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ፣ እኔ አላማረኝም፣ ደግህም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ያገኝ።
አለባብሰው ቢያርሱ። በኢትዮጵያ ፖለቲካ ውስጥ መልስ ያልተገኘለት ጥያቄ የመሪዎችንና ጭፍሮቻቸውን የማጭበርበር ዘዴ መቋቋም ነው። በአምሮቱ የሚገዛ ትውልድ ለደባቸው አመች ሆኖ ስለሚገኝ በዘመናት ውስጥ ድርጊቶቻቸውን ለማንጠፍ አልተቻለም። ስለዚህም ትግሉን ሁሌ ትኩስ እንዲሆን አድርጎታል። ዘውትር መዝሙራቸውና መሐላቸው ህዝብ እንደሆነ ስለሚያስመስሉ ህዝብን እያጭበረበሩ እድሜያቸውን ለማራዘም ሲውተረተሩ ማየት አዲስ ነገር አይደለም። ድርጊታቸው ግን ሲስተዋል ህዝብን ማፈናቀል፣ ህዝብን ማሰደድ፣ ማሰርና ማሰቃየት ከመሆን አላለፈም። ስለዚህም ህዝብ በቃል የተገባለት ሳይፈጸም መቅረቱን ተደጋግሞ ያየ በመሆኑ ማንንም የቃል ጀግና በቃሉ አያምነውም። በተግባር ማየት የሚፈልጋቸውን ያውቃቸዋልና ከዚህ በመለስ የሚደረግ ሰበካ ትርፉ ትዝብት ነው። በደርግም ሆነ በወያኔ በስሙ የተነገደበት ህዝብ ደባውን ሳይረዳው ቀርቶ ሳይሆን በሱ ስቃይ ተተኪው ትውልድ አልፎለት የሚኖር ከሆነ በሚል የሚያደርገው ትዕግስት ነበር። ይሁን እንጂ ከጅልነትና ከሆዳምነት ተቆጠረበት። ሁሉም ነገር በበጎ አልታየለትም። ደርግን አስወገድኩ እያለ የሚፏልለው ወያኔ የሚታወቀው ሀገርን ሲያዋርድና ሲሸጥ፣ የድሃ ልጆችን በጦርነት ሲማግድ፣ በትግራይ ህዝብ ስም የእርዳታ እህል ሲሸጥና ሲከብር እንጂ ከህዝቡ ወገን ቆሞ የታየበት ዘመን የለም። ኢትዮጵያዊነትን አዋርዶ የትግራይ ትግርኝን ህዝብ እያስገደለና በግድ ጦርነት ውስጥ እየማገደ በውጭ ሀገራት እርዳታ በኢትዮጵያ ህዝብ ጫንቃ ላይ የተፈናጠጠው ወያኔ አመጣጡ የታወቀ ነው። የታጋይ ካባ መልበሱን ቢተወው ነው የሚሻለው። ወያኔ በስልጣን ዘመኑ ድንበርን ሲያስደፍር፣ ህዝብን ለስደት ሲዳርግ፣ ሲያስር፣ ሲያሰቃይ፣ በጎሳ ከፋፍሎ ሲያጋድል ነው የታየው። ምንም ሊያስከብር የሚችል ሞያ የለውም። የተለየ እንሰራለን ብለው የተነሱት ተተኪ ኢህአዴጎች እንኳ በኦሮሞ የበላይነት ተመሳሳይ ወንጀል ሲፈጽሙ ህገ ወያኔን እናስከብራለን፣ የዘር ክልልን ሐሳብ እናድሳለን ሲሉ ተሰሙ እንጂ ለህዝብ ለውጥ ለማምጣት የተንቀሳቀሱበት ሁኔታ አልተስተዋለም። ህዝብ የራሱን መብት የሚያስከብርበት የሽግግር ወቅት ፈጥሮ ዲሞክራሲያዊ ምርጫን ለማካሄድ የሚችልበት ሁኔታ እንዲፈጠር ሲያግዙ አልተስተዋሉም። ይልቁንም እንደ ኢህአፓ ያሉ ህዝባዊ ድርጅቶችን ሲያንቋሽሹና በማናቸውም እንቅስቃሴ ላይ እንዳይካፈሉ ሲያግዱ ወይም በስሙ ሌላ ቡድን እንዲመሰረት ሲውተረተሩ ታዩ እንጂ ህዝብ ተወክሎ የሚሰራበትን ሁኔታ ሲፈጥሩ አልተስተዋሉም። ይህ በአዲሱ ሹም አማካኝነት ላይ ላዩን የማጭበርበር ደባ የሚፈጽመው የወያኔ ተተኪ አገዛዝ ማንኛውም ነገር በእሱ አራማጅነት የሚፈጸም እንደሆነ አድርጎ ሲደሰኩር ተደምጧል። የህዝብ ፍላጎት የሚታይበት አካሄድ አለመሆኑን እያሳየ ቢገኝም ሀገርን ቅድሚያ ሰጥቶ ህዝብን ቅድሚያ ሰጥቶ እረፍ የሚለው አልተስተዋለም። እንዲያውም ይህን ባይ እንዳይኖር የሚታገሉ ከዲያቆን እስከ ቄስ ለሐሰት ንግስ የሚረባረቡ እንዳሉ ተስተውለዋል። በጣም የሚገርመው የፖለቲካ ድርጅት ነን፣ ወያኔንና የዘር ፖሊሲውን አንደግፍም ብለው ሲምሉ ሲገዘቱ የነበሩ ዛሬ አዲሱ ሹም እንደ ህፃን ልጅ ጸጉራቸውን ስላሻሻቸው ብቻ ቃላቸውን ያጠፉበት ንግግራቸውን ቃላዊና የውሸት ሰበካ እንደነበር ለህዝብ ያሳዩበት ሁኔታ ነው ያለው። አንዳቸውም ስለ ኢህአፓ መቅረት የጠየቁ የሞገቱም የሉም። ይህ ኢህአፓን በመውደድም ሆነ በመጥላት የሚደረግ ሳይሆን ስለ ሰላምና የዲሞክራሲ ምስረታ የሚጨነቅ ኃይል የማንንም መገለል ደግፎ የማንንም እርምጃ ነቅፎ መጓዝ የሚችል አለመሆኑን ማወቅ በተገባ ነበር። የዲሞክራቶች መለኪያ የማንንም መብት ማክበርና ማስከበር ነው። የሀገሪቱ ጠላቶች የሆኑ ባዕዳንን ተጠግተው ሀገርን በማፍረስ ላይ የሚገኙ ኃይሎችን ተባብሮ በህዝብ ላይ ደባ መፈጸም ይቅር የማይባል ወንጀል ነው። የብድር ማዕት በማጉረፍ ላይ ያለው የውጭ ኃይል የኢትዮጵያ ህዝብን የዘለቄታ ባሪያው ለማድረግ መሆኑ የሚሳት አይደለም። በዚህ ላይ የሚተባበራቸው ሀገራዊ ሰው በታሪክ አጋጣሚ ሲያገኙ እልል በቅምጤ እንዲሉ ይሆናል። ኢሃፓ ራሱን በህዝብ ላይ ለመጫን የጠላቶቹን እጅ የሚስም አይደለም። በአርበኝነት ታግለው ያቆዩአትን ሀገር በአባቶች ገድል በክብር የቆመውን ሰንደቅ ዓላማ የአንድነት መገለጫው አድርጎ የሚያይ የህዝብን ፍላጎት የሚያከብር ድርጅት ነው። አለባብሰው ቢያርሱ ባረም ይመለሱ እንዳይሆን መፍትሄው ጊዜያዊ ህዝባዊ የሽግግር አስተዳደር መመስረት ብቻ መሆኑን ደጋግሞ ቢጠቁምም ሰሚ አጥቷል። ይሁን እንጂ ሌላ መውጫ የለም። ኢሃፓ አሁንም ከመጠቆም ወደ ኋላ አይልም። ህዝብ በትግሉ ድልን ይጎናጸፋል። አሸናፊው ህዝብ ነው።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 45 ቁጥር 3 የካቲት 2012 ዓመተ ምህረት። አገራችን የምትገኝበት የቀውስ ሁኔታና መፍትሄው። በረጅሙ የአገራችን ታሪክ ውስጥ በየካቲት ወር የተፈጸሙ መልካምም መጥፎም ክስተቶች አሉ። የቅርቦቹን ትተን የሩቁን ብንወስድ እንኳ በየካቲት 23 ቀን 1888 ዓመተ ምህረት ኢትዮጵያውያን በጣሊያን ጦር ላይ የተቀዳጁት አንጸባራቂ ድል በአገራችን ብቻ ሳይሆን በዓለም ሕዝብ ዘንድ የጥቁር ሕዝብን አስደናቂ ጀግንነት ያስመሰከረ ክስተት ሲሆን፣ በየካቲት 12 ቀን 1928 ዓመተ ምህረት የፋሽስቱ የግራዚያኒ ጦር በአዲስ አበባና በአካባቢው ነዋሪ በሆኑ ኢትዮጵያውያን ላይ ለሶስት ተከታታይ ቀናት ያካሄደው አረመኔያዊ የዘር ማጥፋት ጭፍጨፋ ደግሞ ኢትዮጵያውያንም ሆኑ የዓለም ሕዝቦች ምንጊዜም ባንክሮ የሚያስታውሱት አሳዛኝ ክስተት ነው። በዚህ ወር ኢትዮጵያውያን የካቲት 12ን በሐዘን ያስታወሱበት፣ የአድዋን ድል ደግሞ በደስታ የዘከሩበት በመሆኑ በዚሁ የዴሞክራሲያ እትም ስለ ሁለቱም አንስተን ለመተንተን አንቃጣም። የዛሬ 46 ዓመት በአገራችን የተከሰተው ሌላው ክስተት የካቲት 66 ህዝባዊ እንቅስቃሴ ሲሆን በአገራችን ታሪክ ጎላ ያለ ሚና ያለው ነው። ዛሬ አገራችን ለገባችበት አሳዛኝና አስጊ ሁኔታ በተመሳሳይነትም ሆነ በልዩነት ማሳያና ማነጻጸሪያ እንዲሁም ትምህርት መቅሰሚያ ሊሆን ስለሚችል ይህን የታሪክ ክስተት እንደ መግቢያ ባጭሩ አንስተን ወደ ዋናውና ወደ ወቅቱ የአገራችን ፖለቲካ ሁኔታ እናልፋለን። የየካቲት 66ቱ ህዝባዊ እንቅስቃሴ ለረጅም ዘመናት በህዝብ ላይ በርካታ በደሎች ሲያደርስ የነበረውን የአፄውን ስርዓት የገረሰሰ የህዝባዊ ትግል ውጤት ነው። የተማሪዎችና የለውጥ ፈላጊዎች የመሬት ላራሹ ጥያቄ፣ የታክሲ ነጂዎች አድማ፣ የነገሌ ቦረና የወታደሮች አመጽ፣ የባንክ የመምህራንና የሌሎች ሰራተኞች የሥራ ማቆም አድማ፣ የእስልምና ሃይማኖት ተከታዮች የእኩልነት ጥያቄ የካቲት 66ቱ እንቅስቃሴ አካል የነበሩ ሲሆን እንቅስቃሴው በሂደት ስፋትና ጥልቀት አግኝቶ የብሔርና የሴቶች እኩልነት፣ የሃይማኖት ነጻነትና እኩልነት፣ የሰብአዊና ዴሞክራሲያዊ መብቶች እንዲሁም የህዝባዊ መንግስት ጥያቄዎችን አንግቦ ተነስቷል። ይህ የመላው የኢትዮጵያን ህዝብ ድጋፍ ያገኘ እንቅስቃሴ የአፄውን ስርዓት አንኮታክቶ ለመጣል ቢችልም ህዝብን ለስልጣን የሚያበቃና የሚያስተባብር የጠነከረ ድርጅት ባለመኖሩ ስልጣን በባለቤቱ በህዝብ እጅ ሳይገባ በፋሽስታዊ ወታደራዊ ቡድን ሊጠለፍ ችሏል። የየካቲቱ ህዝባዊ እንቅስቃሴን የተለየ ባህሪ የሚሰጠው ኢትዮጵያውያን በጾታ፣ በቋንቋ፣ በሃይማኖት፣ በብሔረሰብ፣ በእድሜ ሳይለያዩ በአንድነትና በህብረት ለዘመናት ጨቋኝ የነበረውን ስርዓት ለማስወገድ መታገላቸው ነው። የሙስሊሙ ህብረተሰብ ለሃይማኖት እኩልነት ድምፁን ሲያሰማ የክርስቲያን ምዕመናን ከጎናቸው በመሆን ድጋፋቸውን ገልጸዋል። ለሰራተኞችና ለታክሲ ነጂዎች ትግል ተማሪዎች አጋር ሆነው ታግለዋል። ለሴቶች እኩልነት ወንዶች፣ ለብሔርና ብሔረሰብ እኩልነት የሁሉም ብሔረሰብ አባላት በግንባር ቀደምትነት በአንድነት ድምጻቸውን አሰምተዋል። ይህ በኢትዮጵያዊነትና በአብሮነት እጅ ለእጅ በመያያዝ የተካሄደው ትግል ኢትዮጵያውያን በቋንቋና በሃይማኖት በብሔርና በመኖሪያ አካባቢ ቢለያዩም በሺህ ክሮች ተጋምደው ለሺህ ዓመታት አብረው የኖሩ መሆናቸውን ያረጋግጣል። የየካቲቱ አብዮት ዋናና መሰረታዊ የሆነው የህዝብ ጥያቄ ዴሞክራሲያዊ ሪፐብሊክ ይቋቋም፣ ይህንንም እውን ለማድረግ ሁሉም ፓርቲዎች፣ ቡድኖች፣ የሙያ ማህበራት፣ ህዝባዊ አካሎች ወዘተ የሚያካትት ጊዜያዊ ህዝባዊ መንግስት ይቋቋም የሚል ሆኖ ሳለ ኃይሉን ተቆጣጥረው የነበሩ ክፍሎች የህዝቡን ጥሪ ወደ ጎን አድርገው የራሳቸውን ጊዜያዊ ወታደራዊ መንግስት አቋቁመዋል።
የዛሬ 46 ዓመት በኢትዮጵያ ምድር እውን የሆነው የየካቲት 66ቱ ህዝባዊ እንቅስቃሴ ያነሳቸው ዋና ዋና ጥያቄዎች ሙሉ በሙሉ እውን ሳይሆኑ በየምዕራፉ ስልጣን በያዙ ቡድኖች ተደፍጥጠው ይኸው እዚህ ደርሰናል። ለ27 ዓመታት በአምባገነንነት በስልጣን ተሰይሞ የነበረውን የወያኔውን ቡድን ለማስወገድ ውስጥ ውስጡን ሲካሄዱ የነበሩ ህዝባዊ ትግሎች በመጨረሻዎቹ 3 ዓመታት ተጠናክረውና ጎልተው በመውጣት የወያኔን ቡድን ማንበርከካቸው ይታወቃል። ወያኔ በህዝብ ትግል ተንበርክኮ ጥፋተኛ እንደነበር ምሎና ተገዝቶ አካሄድኩት ባለው የጥገና ለውጥ እንቅስቃሴ የህዝቡን ትግል ጠልፎ አጨናግፏል። ባለፉት ዓመታት ህዝባዊ ትግሎች የተካሄዱት፣ በርካታ ወገኖች መስዋዕትነት የከፈሉት ለስር ነቀል ለውጥና ህዝባዊ ዴሞክራሲያዊ ስርዓትን ለመገንባት ሆኖ ሳለ አዲስ ጠቅላይ ሚኒስትር ተብየውን በመሾም የተደረገው የጥገና ለውጥ እንቅስቃሴ ስልጣንን ከወያኔ ወደ ኦህዴድ ኦዴፓ ከማሸጋሸግ በስተቀር ለህዝቡ ምንም የፈየደው የለም። እንዲያውም አገራችንን አሁን ለምትገኝበት ምስቅልቅል ሁኔታ ዳርጓታል። በአሁኑ ወቅት አገራችን እጅግ አሳሳቢ ሁኔታ ውስጥ ትገኛለች። የመኖር ነጻነት መገፈፍ፣ የጽንፈኛ ብሔረሰቦች መግነን፣ የቡድን የብሔርና የጎሳ መብት ከሌላው ገኖ መታየት፣ የሃይማኖት ክፍፍልን የሚገፋፉ ሴራዎች መጠናከርና መስፋፋት፣ የክፍፍልና የጥላቻ ፖለቲካ መሰራጨት፣ የስርዓት አልበኝነት መግነን፣ የአስተዳደርና የፍርድ አካላት መዳከም፣ የጸጥታና ወታደራዊ ተቋሞች ለጽንፈኛ ብሔረተኞች ሰርጎ ገብነት መጋለጥ በጉልህ ከሚታዩት ችግሮች ውስጥ ዋና ዋናዎቹ ናቸው። ወንጀል ተከላካዮች ወንጀል ሰሪዎች ሆነዋል። በገዢው ክፍል ውስጥ ያለው ክፍፍል፣ የወያኔ ቡድን አፍራሽ እንቅስቃሴ፣ የኦህዴድ የበላይነት መጠናከር፣ በአንዳንድ አካባቢዎች የሚታየው ጦርነትና አገሪቱን ተብትበው የያዙ ሌሎች ጎላ ጎላ ያሉ ችግሮች ወደ እርስ በርስ ግጭት የሚወስደውን ጎዳና እያመቻቹ መሆኑ በጉልህ እየታየ ሲሆን ወቅታዊና ሁለገብ መፍትሄ ካላገኙ ኢትዮጵያ እንደ አገር የምትቆይበትን ሕልውና እየተፈታተኑ ለመሆናቸው አጠራጣሪ አይደለም። ዛሬ በአገራችን ውስጥ የመኖር ነጻነት ተገፏል። በአንዳንድ አካባቢ በሰላም ለመኖር ወይም ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ አዳጋች መሆኑ እየታየ ነው። በቅርቡ በደምቢዶሎ በጽንፈኛ የብሔረሰብ ቡድኖች የታገቱት በእድሜ ለጋና አብዛኛዎቹ ሴቶች የሆኑት የአማራ ዩኒቨርሲቲ ተማሪዎች ደብዛቸው ጠፍቶ ለወላጆቻቸው ሰቀቀን ሆነዋል። ያገዛዙ ባለስልጣኖች እንኳን እንዲህ አይነቱን አረመኔያዊ ተግባር አስቀድመው ሊከላከሉ ይቅርና የተማሪዎችን አፈና አንድ ጊዜ አላወቅንም፣ ሌላ ጊዜ ተፈተዋል፣ አንዴ ደግሞ እያጣራን ነው የሚሉ የተምታቱ መግለጫዎች በመስጠት በወላጆች ቁስል ላይ እንጨት ሲሰዱ ቆይቷል። በአማራው አካባቢ ከ10 ዓመት በታች የሆኑ ድሃ ሕፃናት ከብት ሲጠብቁ ታፍነው ተወስደው የገንዘብ ካሳ ተጠይቆባቸዋል። ቤተሰቦች መክፈል ሲያቅታቸው አረመኔያዊ በሆነ መንገድ ታርደዋል። ዜጎች በሚናገሩበት ቋንቋና በማንነታቸው እየተለዩ በታጠቁ ኃይሎችና በቡድን በተደራጁ መንጋዎች ጥቃት ደርሶባቸዋል። አካላቸው ተጎድቷል። ከቀያቸው ተፈናቅለዋል። በዩኒቨርሲቲዎች ተማሪዎች ከአንዱ ወይም ከሌላ ብሔር በመሆናቸው ብቻ በርካቶች ተገድለዋል፣ ተደብድበዋል። ዛሬ ከአካባቢዎች ውጭ ባሉ ዩኒቨርሲቲዎች የሚማሩ ተማሪዎች የሚደርስባቸውን የሕይወትም ሆነ የአካል ጥቃት በመስጋት በሰከነ አእምሮ ትምህርታቸውን መከታተል ተስኗቸዋል። የሃይማኖት ተቋሞች፣ ቤተክርስቲያናት፣ መስጊዶች ተቃጥለዋል። የምዕመናን ንብረቶች ወድመዋል። ዜጎች በእምነታቸው ብቻ ተገድለዋል። የአካል ጉዳት ደርሶባቸዋል። ከኖሩበት ቦታ ተሰደዋል። በአንድ ወቅት አገራችን በዓለም ላይ በአገር ውስጥ በተሰደዱ ስደተኞች ብዛት ቀዳሚውን ስፍራ ይዛ እንደነበር እናስታውሳለን። የእነዚህ ሁሉ ቀውሶች ጠንሳሾችም ሆነ አራማጆች በሚገባ የታወቁ ናቸው። አንደኛው ወያኔ፣ ሁለተኛው የጽንፈኛ ብሔረተኛ ቡድን፣ ሶስተኛው ደግሞ በስልጣን ላይ ያለው ክፍል ነው።
የወያኔ ቡድን ለ27 ዓመታት ያህል የዘረፈውን የኢትዮጵያ አንጡራ ሀብት፣ የመለመለውን የሰው ኃይልና ያከማቸውን የጦር መሳሪያ በማንቀሳቀስ በተለያዩ የአገራችን ክፍሎች ውስጥ የሚያካሂደውን ማተራመስ ቀጥሎበታል። ባለፉት 2 ዓመታት በተለያዩ አካባቢዎች ብሔርና ቋንቋን መሰረት አድርገው የተካሄዱ ግድያዎች፣ መፈናቀሎችና የንብረት መውደሞች ከጀርባቸው የወያኔው ቡድን ያለበት መሆኑ የማይካድ ነው። በመጀመሪያዎቹ ወቅቶች በኦሮሞና በሶማሌ ብሔረሰቦች መካከል የተካሄደው ጥቃት፣ ግድያና መፈናቀል ላብነት የሚጠቀስ ነው። በየዩኒቨርሲቲዎች በተማሪዎች መካከል ለተካሄዱ ግድያዎችና አፈናዎች፣ ለእምነት ተቋሞች መቃጠል፣ ለምዕመናን ግድያዎች፣ ለሕገወጥ መሳሪያ ዝውውር ወዘተ ከስልጣን የተገፋው ወያኔ እጅ ያለበት መሆኑ አጠያያቂ አይደለም። ሌሎቹ ከውጭ ተጋብዘው ገብተው እንዳሻቸው የሚጨፍሩ ብሔረተኛ ድርጅቶች ናቸው። በግለሰብ ሆነ በቡድን፣ በቀጥታ ሆነ በተዘዋዋሪ አንዱን ብሔረሰብ በሌላው ላይ፣ የአንዱን ሃይማኖት ተከታይ በሌላው ላይ በማነሳሳት በሕዝብ ውስጥ ግጭቶች እንዲፈጠሩ፣ ግድያዎች እንዲፈጸሙ፣ የአካል ጉዳቶች እንዲደርሱ፣ የሕዝብ መፈናቀል እንዲከሰት አድርገዋል። በዋና ከተማዋ በአዲስ አበባ፣ በለገጣፎና በቡራዩ፣ በሐረር፣ በአርሲና በባሌ፣ በሸዋ አጣዬና ማጀቴ፣ በጉጂ ዞን በጊዲዮ ተወላጆች ላይ የደረሰው ግድያና መፈናቀል፣ በቤኒሻንጉል ጉምዝ የተፈናቀሉ የኦሮሞ የአማራ ተወላጆች፣ በዝዋይ ከተማ በወላይታ ተወላጆች ላይ የደረሰው ብሔር ተኮር ጥቃት፣ በጋምቤላ የደረሰው የዜጎች መፈናቀል ሁሉም በብሔረተኛ ድርጅቶች ገፋፊነት የተደረጉ የሽብር እንቅስቃሴዎች ናቸው። የጽንፈኛ ብሔረተኛ ቁንጮ የሆነ ግለሰብም በማህበራዊ ሚዲያ ባካሄደው ቅስቀሳ በአጭር ጊዜ ውስጥ ተከታይ መንጋዎችን በማሰማራት ከ86 በላይ ዜጎችን ማስገደሉን እናስታውሳለን። በስልጣን ላይ ያለው የጠቅላይ ሚኒስትር ተብዬው ቡድንም በአገሪቱ እየተካሄደ ለሚገኘው የጸጥታ መደፍረስና በጉልህ ተከስቶ ለሚታየው ምስቅልቅል ሁኔታ በቀጥታም ሆነ በተዘዋዋሪ በኃላፊነት የሚጠየቅ ነው። በወለጋ ታጥቀው በሚንቀሳቀሱ የኦነግ ሸኔ አባላት ላይ እየተወሰደ ያለው እርምጃ፣ በኦሮሞ የብሔረሰብ ድርጅቶች መካከል የሚታየው ሽኩቻና ወደ ደም መፋሰስ እየሄደ ያለው እንቅስቃሴ አገሪቱን ወደ ባሰ ብጥብጥና ቀውስ ሊወስዳት እንደሚችል እየታየ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ የተለያዩ ውስብስብ ችግሮች በየቀኑ እየተቀፈቀፉ እንደ አሸን እየበዙ በሄዱበት ሁኔታ ምርጫ የሚባለው ቧልት ታቅዶ ሕዝባችንን ለበለጠ ቀውስና ደም መፋሰስ እየጋበዘ ይገኛል። በተለያዩ የአገሪቱ ክፍሎች የጸጥታ ሁኔታ ባልተረጋጋበት፣ ጽንፈኞች ትናንሽ ንጉሶች ሆነው በመንጋ እየተደራጁ የሕዝብን ኑሮ በሚያውኩበት ሁኔታ እንዲሁም በተለያዩ ክፍሎች መካከል በጉልህ የሚታየው ልዩነት በውይይትና በድርድር መፍትሄ ባላገኘበት ሁኔታ የሕዝብ ቆጠራ ሳይካሄድና ያውም የክረምቱ ዶፍ በሚበረታበት በነሐሴ ወር አገራዊ ምርጫ እንዲካሄድ ማቀድ አገሪቱን ለእርስ በርስ ጦርነት መዳረግ መሆኑ ግልጽ ነው። ዛሬ ዜጎች ከዳር እስከ ዳር የሀገራቸው ሉዓላዊነትና አንድነት እያሳሰባቸው መጥቷል። ፍርሃት፣ ስጋት፣ ጭንቀት ነግሶባቸዋል። ስልጣን በያዘው ቡድን ሙሉ በሙሉ ተስፋ በመቁረጣቸው የታያቸው ብቸኛው አማራጭ ወደ ፈጣሪ ልመና ማቅረብ ብቻ ሆኗል። መፍትሄው ምን ሊሆን ይችላል የሚለው በሁሉም አእምሮ ውስጥ የሚብሰለሰል ጥያቄ ነው። ረጅም ታሪክ ያላት አገራችን ሕልውናዋን ጠብቃ እንደ አገር ልትቀጥል የምትችለው ሉዓላዊነቷ ሲከበርና በዴሞክራሲያዊ ስርዓት ላይ የተገነባ የሕዝብ አንድነት እውን ሲሆን ብቻ ነው። ለዘመናት በሺህ ክሮች የተሳሰሩና የተጋመዱ በአንድነት በመኖሩ ረጅም ታሪክ ያላቸው ከ80 በላይ የሚሆኑ ብሔረሰቦቿ አንድነታቸውን እንደ ብረት አጠንክረው መኖር የሚችሉት ተብትበው የያዟቸውን የችግሮች ምንጮች ነቅሰው በማውጣት በግልጽ ተወያይተው ተደራድረውና በመፍትሄዎቹ የጋራ ሕግና አብሮ የመኖር ስርዓት ለመቅረጽ ሲችሉ ብቻ ነው። ለዚህም ከአምባገነን ስርዓት ወደ ዴሞክራሲያዊ ስርዓት የሚያሸጋግር የሽግግር ሂደት እውን ማድረግ የግድ ነው። ኢህአፓ አገሪቱን ተብትበው ለያዟት ውስብስብ ችግሮች መፍትሄ ይሆናል በሚል የሚያቀርበው የሽግግር ሂደት ሐሳብ እኛ እናሻግራችኋለን በማለት ሲመጻደቅ የቆየው ጠቅላይ ሚኒስትር ተብየውም ሆነ ይህን ተቀብለው ሽግግር እየተደረገ ነው በማለት ቀንና ማታ የሚያደነቁሩንን ደጋፊዎቹ ከሚያቀነቅኑት የሽግግር አይነት በጣም የተለየ ነው። ላለፉት 2 ዓመታት ራሳቸውን ተፎካካሪ ፓርቲ በማለት የሚጠሩት እነዚህ ክፍሎች በተወሰዱት አንዳንድ የጥገና ለውጥ እርምጃዎች ረክተው እስከ ምርጫ ያለውን ጊዜ እንደ ትክክለኛ የሽግግር ሂደት በመቁጠር ችግሮቹ ሁሉ በሚቀጥለው አገራዊ ምርጫ ይፈታሉ በሚሉ የህልም ሩጫ ውስጥ ሲባዝኑ ቆይተዋል። ከቅርብ ጊዜ ወዲህ አንዳንዶቹ የጥገናው ለውጥ በሀገሪቱ ውስጥ ቀውስንና ችግርን ከመቀፍቀፍ በስተቀር ሰላምንና ጸጥታን ሆነ የተሟላ ዴሞክራሲን እውን ማድረግ የማይችል መሆኑን ሲረዱ የቀድሞ ዘፈናቸውን ትተው አዲስ ዘፈን መዝፈን ጀምረዋል። ይሁን እንጂ ሽግግሩ ተጨናግፏል፣ ምርጫው ለበለጠ ቀውስና ደም መፋሰስ ስለሚዳርገን ከዚያ በፊት ውይይት እናድርግ የሚሉ የማይጨበጥ ምኞትና ህልም ከማስተጋባት ውጭ ለዴሞክራሲ ስርዓተ መሰረት ሊጥል የሚችለውን የሽግግር ሂደት እንደ ሐሳብ ለመቀበል ፍላጎት ሲያሳዩ አልታዩም። ዴሞክራሲያዊ የሽግግር ሂደት ከአምባገነን ስርዓት ወደ ዴሞክራሲያዊ ስርዓት የሚያሸጋግር፣ የአምባገነን ስርዓት የመጨቆኛ መሳሪያዎችን አስወግዶ ለእውነተኛው ዴሞክራሲያዊ ስርዓት መሰረት የሚጥል ብቸኛው መንገድ ነው። ዴሞክራሲያዊ የሽግግር ሂደት በተለያዩ አገራዊ ጉዳዮች ላይ የተለያዩ አቋሞች፣ አመለካከቶችና ሐሳቦች የያዙ ኃይሎች በውይይትና በድርድር ብሔራዊ ስምምነትና መግባባት ላይ እንዲደርሱ መድረክ የሚሰጥ፣ ለዴሞክራሲያዊ ስርዓት መሰረት የሆኑት አካሎችና ተቋሞች እንዲጠናከሩ ምቹ ሁኔታ የሚፈጥር፣ በዜጎች ላይ የደረሱ በደሎችን፣ ወንጀሎችን ወዘተ በእርቅና በመግባባት መንፈስ የሚያስተናግድ፣ ሁሉም የህብረተሰብ ክፍል የሚሳተፍበት ብቸኛው መንገድ ነው። ዴሞክራሲያዊ የሽግግር ሂደት ጊዜያዊ መንግስት፣ የአንድነት መንግስት፣ የአደራ መንግስት ወዘተ ከሚሉት የተለየ ነው። ብዙውን ጊዜ እነዚህ የአስተዳደር አካላት የሚመሰረቱት በዴሞክራሲያዊ ስርዓት ውስጥ አንድ በህዝብ ምርጫ ወደ ስልጣን የመጣ ፓርቲ ከህዝብ ወይም ከፓርላማ አባላት ድጋፍ ሲያጣና በራሱ ፈቃድ ስልጣን ሲለቅ መንግስታዊ አስተዳደሩ በአገራዊ ምርጫ በሌላ ፓርቲ እስኪተካ ድረስ በጊዜያዊነት የአስተዳደር ተግባሮችን ለማከናወን እንዲቻል ነው። አምባገነን አገዛዝን አስወግዳ ዴሞክራሲያዊ ስርዓትን ለመገንባት ዝግጁ ለሆነች አገር ግን የሽግግር ሂደት ጠቃሚ ብቻ ሳይሆን የግድ አስፈላጊም ነው። በሀገር ውስጥ አምባገነኑ ኃይል የተከላቸው ስር የሰደዱ ምስቅልቅል ሁኔታዎችን አስወግዶ ለእውነተኛው ዴሞክራሲያዊ ስርዓት መሰረት ለመጣል የሽግግር ሂደት ቢያንስ ከ3 እስከ 4 ዓመት ጊዜ ይወስዳል። ነገ ለአምባገነንነትና ለቀውስ ምቹ የሆነ የሆይ ሆይታን ተግባር ከመፈጸም ጊዜ ወስዶ መሰረቱ የማይነቃነቅና ለማንኛቸውም አምባገነን ኃይል ጥቃት የማይበገር ጠንካራ ዴሞክራሲያዊ ስርዓት መገንባት በማናቸውም መለኪያ ተመራጭ ይሆናል። ቀደም ብሎ በተሰራጨ የዴሞክራሲያ እትም ላይ እንደተገለጸው የሽግግር ሂደት ሁሉንም የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የሙያ ማህበሮች፣ የብዙሃን ድርጅቶች፣ ታዋቂና አገር ወዳድ ግለሰቦች፣ ከየአካባቢው የተወከሉ ዜጎችን ወዘተ የሚያሳትፍ የውይይት የድርድርና የስምምነት መድረክ ነው። የሽግግር ሂደት ዓላማውም ሆነ ተግባሩ የሽግግር መንግስት ማቋቋም ብቻ አይደለም። በእርግጥ በሽግግሩ ወቅት አገሪቱ እንደ አገር መቀጠል ስላለባትና መንግስታዊ የአስተዳደር ተግባሮች መከናወን ስላለባቸው የአስተዳደር አካል ያስፈልጋታል። ይህን ኃላፊነት በስምምነት በአገር ወዳድነታቸውና በሙያቸው ብቃት ላላቸው ሰዎች መስጠት ይቻላል። የሽግግር ሂደቱ ዋና ዓላማና ተግባር ግን በውይይት፣ በንግግር፣ በድርድርና በስምምነት ለአገሪቱ ዋና ዋናና መሰረታዊ ችግሮች ዘላቂ የሆኑ አስተዳደራዊ፣ መዋቅራዊና ሕጋዊ መፍትሄ መስጠት ነው። ለዚህም ሁሉም የህብረተሰብ ክፍል የሚወከሉበትና የሚሳተፉበት የሽግግር ጉባኤ ወይም ሸንጎ መመስረት ቀዳሚ ተግባር ነው። ይህ የሽግግር ጉባኤ ወይም ሸንጎ በስምምነት በሚደረስበት የጊዜ ሰሌዳ የሚያከናውናቸው ተግባሮች በርካታ ቢሆኑም ሕገ መንግስቱን በአዲስ መልክ መመርመርና ማሻሻል፣ መንግስታዊ ተቋሞች ለህዝብና ለአገር ተጠሪ የሚሆኑበትን መንገድ ማመቻቸት፣ በህብረተሰብ ውስጥ ሰላምና እርቅ እንዲሰፍን እንቅስቃሴ ማድረግና በህዝብ የተመረጠ ፓርቲ ወደ ስልጣን የሚወጣበትን መንገድ መቀየስ ዋና ዋናዎቹ ናቸው። በዴሞክራሲያዊ ስርዓት ውስጥ በፈቃደኝነት በአንድ ላይ ለመኖር ለወሰነ ህብረተሰብ ህገ መንግስት የቃል ኪዳን ሰነድ እንደመሆኑ መጠን በአንድ ሀገር ውስጥ የሚገኙ ዜጎች በይዘቱ ላይ በአጠቃላይ ስምምነት ወይም ብሔራዊ መግባባት ሊኖራቸው ይገባል። አገራችን የተለያዩ ቋንቋዎች፣ ባህል፣ ሃይማኖት ወዘተ ያሏቸው ብሔርና ብሔረሰቦች በአንድነት የኖሩባትና የሚኖሩባት አገር ነች። አገራዊ ደረጃ የሚቀረጸው ህገ መንግስት በአንድ በኩል የእነዚህን የተለያዩ የህዝብ ወገኖች ፍላጎትና ጥቅም የሚያስተናግድ መሆን ሲገባው፣ በሌላ በኩል ማንኛውም ዜጋ በየትኛውም የአገሪቱ ክፍል በነጻነት የመንቀሳቀስ፣ የመኖር፣ ሀብት የማፍራት ሆነ ያሻውን የመምረጥ መብቱ የማይገረሰስ መሆኑ ህገ መንግስቱ ሊያረጋግጥለት ይገባል። በአሁኑ ወቅት በተግባር ላይ የዋለው ህገ መንግስት የወያኔ ቡድን ወደ ስልጣን ሲመጣ በወያኔና በግብረ አበሮቹ ትብብር የረቀቀ፣ በህዝብ ዘንድ ነጻ ውይይት ሳይካሄድበት በተጽዕኖ የጸደቀ፣ ለ28 ዓመታት የወያኔ አምባገነን አገዛዝ መሳሪያ ሆኖ ያገለገለ መሆኑ ግልጽ ነው። በህገ መንግስቱ በሰፈሩት የተለያዩ ጉዳዮች በአንቀጽ 39 ውስጥ በሰፈረው የብሔር ብሔረሰቦች የመገንጠል መብት ጉዳይ፣ በመንግስት አወቃቀር፣ በምርጫ ስርዓት፣ በምርጫ ቦርድ አሰያየም፣ በሰንደቅ ዓላማ፣ በብሔራዊ ቋንቋ፣ በዋና ከተማ፣ ሌሎች የቻርተር ከተሞች የማንነት መብት እንዲሁም በሌሎች ዋና ዋና ጉዳዮች ላይ የተለያዩ የህብረተሰብ ክፍሎች የተለያዩና ተጻራሪ የሆኑ አመለካከቶችና አቋሞች በመያዛቸው እነዚህ በውይይትና በድርድር እንዲሁም በውሳኔ ህዝብ አስታርቆ ብሔራዊ መግባባት ላይ መድረስ የግድ አስፈላጊ ይሆናል። ይህ በሽግግሩ ወቅት መከናወን ካለባቸው የተለያዩ ጉዳዮች አንዱና ቀዳሚው ነው። ብዙሃኑ መብቱንና ጥቅሙን የሚያስጠብቅበትና ወሳኝነቱን የሚያረጋግጥበት ዴሞክራሲያዊ ስርዓት በሀገሪቱ ውስጥ ያሉ መንግስታዊ ተቋሞች አካሎች ነፃና ገለልተኛ ሳይሆኑ ተግባራዊ ሊሆን የሚችልበት ዕድል የመነመነ ነው። የሀገሪቱ ወታደራዊና የጸጥታ ተቋሞች፣ የፍርዱ ተቋም፣ የአስተዳደር ተቋሞችና አካሎች ፍጹም ገለልተኛና ከማንኛውም ፓርቲ ሆነ የቡድን ተጽዕኖ ቁጥጥር ነፃ መሆን አለባቸው። የአገርና የሕዝብን ነጻነት ለመጠበቅ፣ የሕግ የበላይነትን ለማስከበርና የአገሪቱን ሁለንተናዊ የአስተዳደር ክንዋኔዎች ለመፈጸም ከመላው ሕዝብ ኃይልና ስልጣን የተሰጣቸው ተቋሞችና አካሎች ነፃና ገለልተኛ ካልሆኑ የግለሰብም ሆነ የቡድን አምባገነን ገዢዎች መጠቀሚያ ሆነው ሕዝብን ሊበድሉና ሊጨቁኑ እንደሚችሉ የሀገራችንም ሆነ የሌሎች በርካታ ሀገሮች ተሞክሮች በግልጽ የሚመሰክሩ ናቸው። በአሁኑ ወቅት በአገሪቱ የሚገኙት መንግስታዊ መዋቅሮች ነፃና ገለልተኛ እንዲሁም ተጠሪነታቸው ለአገርና ለሕዝብ ብቻ እንዲሆን የማስቻልና እንዲሁም ተጠሪነታቸውን በዘላቂነት የሕዝብ ለማድረግ የሚያስፈልገውን የቁጥጥር ስልትና ዘዴ የመትለም ተግባር በሽግግር ሂደት በሚቋቋመው የሽግግር ጉባኤ ወይም የሽግግር ሸንጎ ይከናወናል። በ27 ዓመታት የወያኔ የስልጣን ዘመን እንዲሁም ላለፉት 2 ዓመታት በተካሄዱ ጥገናዊ ለውጦች በወገኖች ላይ በርካታ በደሎች ደርሰዋል፣ ወንጀሎች ተፈጽመዋል። ወንጀለኞች ጥፋታቸውን አምነው ለቅጣት ዝግጁ የሚሆኑበትና ይቅርታ የሚጠይቁበት፣ ተበዳዮችም ይቅርታ የሚሰጡበት እንዲሁም ጥፋታቸው ከባድ የሆነ ለፍርድ የሚቀርቡበት የሰላምና የይቅርታ የእርቅ እንቅስቃሴ የሚካሄደው በሽግግር ሂደት ነው። የሽግግሩ ምክር ቤት ይህ ተግባር የሚያከናውነው የሰላምና እርቅ ኮሚሽን በማቋቋም ነው። የኮሚሽኑም ተግባርና ተልእኮም የበቀል እርምጃ ለመውሰድ ሳይሆን እንቅስቃሴው ለተከታታይ ትውልዶች ትምህርት ሆኖ ወንጀሉ እንዳይደገም ለማድረግ ነው። እዚህ ላይ መዘርዘሩ አስፈላጊ ባይሆንም በሽግግሩ ሂደት የሚከናወኑ ሌሎች በርካታ ጉዳዮች ይኖራሉ። በአሁኑ ወቅት በአገራችን ጎላ ብለው የሚታዩ ችግሮችን ለማስወገድም ሆነ በዘላቂነት ዴሞክራሲያዊ ስርዓትን ለመትከል የሽግግር ሂደትን እውን ከማድረግ ሌላ የተሻለ አማራጭ የለም። በእርግጥ ጽንፈኛ ብሔረተኛነት በነገሰበት፣ የኛ የሁላችንም ከሚለው ይልቅ የኔ፣ የቡድኔ ወዘተ የሚለው ስሜት በበረታበት፣ ልዩነትና ጥላቻ መድረኩን በያዙበት፣ መደማመጥ በጠፋበት ሁኔታ የሽግግር ሂደትን ተግባራዊ ለማድረግ ፈተና መሆኑ ግልጽ ነው። የሽግግር ሂደት የተጨባጩን ሁኔታ ምንነት መገንዘብን፣ ልበሰፊ መሆንን፣ አርቆ አሳቢነትን ይጠይቃል። በዛሬዋ ኢትዮጵያ ማንም ግለሰብ ሆነ ቡድን፣ ብሔር ሆነ ብሔረሰብ የሌላውን መብት፣ ጥቅምና ፍላጎት ረግጦ ሊሄድ የማይችል መሆኑን መረዳት ይኖርበታል። በተግባር ለማዋል ቢጥር እንኳ ተከታታይና ማለቂያ የሌለው የእርስ በርስ ፍጅት ሊያስከትል እንደሚችል መገንዘብ የግድ ነው። ስለሆነም በአርቆ አሳቢነትና በልበሰፊነት ችግሮች በውይይት፣ በድርድርና በመግባባት ሊፈቱ የሚችሉበት የሽግግር ሂደት እውን እናድርግ በማለት ለሁሉም የሕዝብ ወገኖች ጥሪያችንን እናስተላልፋለን። ሁላችንም በህብረት፣ በአንድነት፣ በእኩልነት ለምንኖርባት ኢትዮጵያ የጋራ ድርሻችንን እንወጣ። ኢትዮጵያ ነበረች፣ አለች፣ ትኖራለች።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው።